ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን። አሁን ደግሞ የማሳያችሁ ቀለል ያለ ቆንጆ የሆነ ለቁርስም ሆነ ለራት የሚሆን አሰራር ነው የማሳያችሁ። ይህ የምትመለከቱት ቱርቴላ ነው። የተዘጋጀ ነው፣ ተዘጋጅቶ የሚሸጥ ማለት ነው። ይህንን ይመስላል። አሁን ይህን ማድረግ ቂጣ ይሄንን ይመስላል። ዘይት አለኝ እዚህ ጋር። እዚህ ጋር ዘይት ከላይ በኩል ቀብቼዋለሁ። ድጋሜ በዚህም በኩል ቀባዋለሁ ዘይት። ይህን ካደረጉ በኋላ ቀጥታ ይህንን ነው የምጠቀመው። እንደምትመለከቱት ይህንን የምጠቀመው ለቅርጽ ነው። በዚህ መልኩ አድርገዋለሁኝ። አሁን ይህ በዚህ መልኩ አዘጋጅቻለሁ። ስድስት ነው የሚይዘው። ይኸው በዚህ መልኩ ተዘጋጅቷል። ቀጥታ oven ውስጥ አስገባዋለሁ። Oven ኑን ከላይ በኩል ብቻ ነው የምከፍተው፣ ከስር አያስፈልግም። ለ5 ደቂቃ ያክል ብቻ ነው oven ውስጥ የምናቆየው። ከ oven ውስጥ ያኛው እስኪወጣ ሌላውን ስራችን እንቀጥላለን። የምትመለከቱት ይህ chicken fillet ነው። ይህንን በዘይት ጠብሰዋለሁ ከውስጥ አውጥቼ። እሺ፣ አሁን chicken እየጠበስኩ ነው። በጎን ደግሞ እዚህ ጋር ሶስ እንሰራለን። ሶስን ለመስራት የሚያስፈልገን እዚህ ጋር የምታዩት butter ነው። ዘይት አልጠቀምም። Okay፣ አሁን እዚህ ጋር ጥሬ ቀቀልና ነጭ ሽንኩርት ነው። እንዳያርብን ማማሰል አለብን። ነጭ ሽንኩርት እሳት ስለማይችል። ልክ እንዳለ እዚህ ጋር የምትመለከቱት ኬቻፕ ነው። ኬቻፓችንን እንጨምራለን። አሁን እዚህ ጋር ኬቻፕን የምትመለከቱት ኬቻፕን የጨመርኩትኝ። እዚህ ጋር የሚያቃጥል ነገር ስለሚያስፈልገን ይህን እጨምራለሁ፣ hot sauce። ነጭ ሽንኩርት ስላለው በጣም ነው የሚጥመው። በቃ ይህን ይመስላል። ይህ እዚህ ጋር የጠበስኩት chicken አለ። ተለቅ ተለቅ ያለ ስለሆነ ከጠበስኩ በኋላ በረጃጅሙ ቆርጬዋለሁ። እንጨምረዋለን እዚህ ውስጥ። ይህንን ይመስላል። መብሰል አይፈልግም። በቃ ይሄን ያክል ካዋሃድነው በኋላ ቀጥታ እሳታችንን እናጠፋና ወደ ሌላኛው ስራችን እንሄዳለን። ይህ በቃ እሺ፣ አሁን እዚህ ጋር ደርሻለሁኝ። ይሄም ከ oven በስሎ ወጥቷል። ይህንን ነው የሚመስለው ሲበስል፣ ቅርጹም እንደዚህ ነው የሚሆነው የታጠፈ። ቀጥታ እንዴት እንደምንሰራ ያሳያችኋለሁ። ይህ የምትመለከቱት ጅብን ሞዘሬላ ነው የሚባለው። ይሄ ደግሞ ከሳሜሪኪ። እዚህ ጋር ሶስ አለኝ፣ sauce ranch። አሁን ቅደም ተከተል ደግሞ sauce ranch ነው። ከላይ ልክ እንደዚህ። አሁን እና እዚህ ጋር ስራዬን ጨርሻለሁኝ። በዚህ መልኩ አዘጋጅቼዋለሁኝ። ከማማሩ በላይ እውነት በጣም ነው የሚጥመው፣ ከምንም በላይ ማለት ነው። እና ሞክራችሁ ልታዩ ትችላላችሁ። በጣም ቆንጆ ነው። በዛ ላይ አሰራሩ ቀላል ነው። በቃ ይህንን ይመስላል። አስተያየታችሁን እጠብቃለሁኝ። ሰላም ሁኑልኝ። ዳግም እስከምንገናኝ